ሱስ ማለት ሞት ማለት እና እኔ ሞቼ ነበር ማለት እንትን የሚሉ አሉ፣ የሚማቱ ሙላ ዋስኩኝ ነበር። ማወራውን አላቅ፣ ምናገረውን አላቅ፣ ምሰራውን አላቅ። More ይህንን ነገር በሬዲዮም በቲቪም በ social media ዎች በጠቅላላ ዘረፋ በዝቷል። በየመንገዱ መኪናቸው እየተዘረፈባቸው፣ የሰው ሕይወት እያለፈ፣ ቤቶችም እንዲሁ እየተዘረፉ። ሱስ አለም አይደለም አንድ አመት፣ አንድ ወር በሱስ ምንም ነገር ሳያጋጥምሽ ሱሰኛ ሆነሽ አንድ ወር ሙሉ መቆየት መታደል ነው።
እና የምንገዛበት ደግሞ ምክንያት ይኖራል። ሁላችንም ጋር የየራሳችን የሆነ ምክንያት ይኖራል።
ማለት የቤተሰቦቼን ካርታ ካስመለስኩ በኋላ እኔ ወደ ጥሩ ጓደኛ መያዝ ከዛ ነገር ስራዬን አይተው ዘግበውልኛል ሀዲያ ቲቪ ላይ ማለት ነው። እና በቃ በዛ ዘርፉ ሀዲያ ላይ በተለይ በጣም ብዙ ወጣቶች ተስፋ የተጣለባቸው፣ በጣም genius የሚባሉ፣ በጣም በጣም በቃ ከምልሽ በላይ by the way የሁላችን ጓዳ ነው። እና መንገድ ላይ ጫት ገረባ እየለቀሙ፣ ፌስታል ጠምጥመው ምናምን ሳያቸው በጣም ነው በቃ የሚሰማኝ። ማለት እኔም ወደዛ level እያደግኩኝ ነበር። ገብቶሻል? ወደዛ level እየተጓዝኩኝ ነበር። ማወራውን አላቅ፣ ምናገረውን አላቅ፣ ምሰራውን አላቅ። በቃ ሱሱ ሙሉ በሙሉ ተቆጣጥሮኝ ምን እንደማድረግና ለምን እንደማድረግ አላቅም ነበር። እና ከዛ ከወጣ በኋላ ለምን እኔ ብቻ፣ ለምን ሌሎች እናቶች ያዝናሉ? ለምን ሌሎች ብዙ እንትኖች አሉ እና መጽሐፍ አዘጋጅቼ more ይህንን ነገር በሬዲዮም በቲቪም በ social media ዎች በጠቅላላ በቃ እንትን ማለት አለብኝ፣ ወጣቶችን ማግኘት አለብኝ ብዬ እኔ በአካል እየዞርኩኝ ወጣቶች ከሱስ እንዲወጡ more ግንዛቤ ማስጨበጫና መንገዱን እየነገርኳቸው እገኛለሁ። እና ያነሳሳኝ ያ ነው። ከምንም በላይ ያነሳሳኝ ያ ነው። እና አብዛኛውን ጊዜ በተለይ ኢትዮጵያ ላይ አሁን እየሆነ ያለውን ቆም ብለን ስናስብ ዘረፋ በዝቷል። በየመንገዱ መኪናቸው እየተዘረፈባቸው፣ የሰው ሕይወት እያለፈ፣ ቤቶችም እንዲሁ እየተዘረፉ፣ በጣም በቃ እየሆነ ያለው ነገር በጣም ያስጠላል። ያ የሆነበት ምክንያት ምንድን ነው? ሱስ ነው። አንድ ወጣት ሱስ ሲቆጣጠረው ሱሱን እንጂ እንትን የሚለው ሰው ሞተ እንትን አለ ምናምን ምንም sense አይሰጠው። እና የሰው ነፍስ በቃ ምንም ለሰው ነፍስ ምንም አይጨነቅም። ይዘርፋል፣ ይገላል። ሱሱ ሙሉ በሙሉ ይዘርፈዋል። የምር እኔ ያናገርኳቸው ከሱስ የወጡ ብዙ ሰዎች አሉ። የእኛ ቲቪ ላይ ከቀረብኩ በኋላ በጣም ብዙ ስልክ ደርሶኝ ነበር እና ብዙ ጥሪ ደርሶኝ ነበር እና አዎ እኔም መስረቅ እንትን ማለት ጀምሬ ነበር እና ሀሳብህ ጥሩ ነው፣ እኛ እንዲህ አላሰብንም ነበር። አንተ ግን ከዛ ከወጣ በኋላ እንዲህ ለማድረግ ያነሳሳ ነገር አሪፍ ነው፣ እንዲህ ለማድረግ ማሰብህ በጣም ጥሩ ነገር ነው ምናምን ብለውኛል። እና አንድ ወጣት ሱሱ ሲቆጣጠረው እንዳልኩሽ ይገላል፣ ይዘርፋል፣ በጣም ብዙ ስህተት ይሰራል። ለምን? እሱ የሚያየው ሱሱን ነው፣ by the way ሱሱን ነው የሚንከባከበው እንጂ ራሱን አይንከባከብም። ለራሱ ምንም ደንታ የለውም። ሰው አከበረኝ፣ ናቀኝ፣ ሰደበኝ፣ ጠላኝ ምንም በቃ አይመለከተውም። ሱሱን ብቻ ነው target ኡ፣ ሱሱን መንከባከብ። ለራሱ ምንም ጊዜና ቦታ የለም፣ አይኖረውም ሱስ ሲቆጣጠረው ማለት ነው። እና ያነሳሳኝ ያው በዛ ዓለም ስላለፍኩኝ ጥቂት ብትባልም፣ by the way ጥቂት አትባልም። እውነት ለማውራት አንድ አመት ነው የቆየሁት። ግን በሱስ ዓለም አይደለም አንድ አመት፣ አንድ ወር በሱስ ምንም ነገር ሳያጋጥምሽ ሱሰኛ ሆነሽ አንድ ወር ሙሉ መቆየት መታደል ነው። ገብቶሻል? መታደል ነው። እና እኔ አንድ አመት ነው የቆየሁት፣ ግን በጣም ብዙ ነገር ተምሬበታለሁ። እና ደግሞ ከዛ ከወጣ በኋላ ያው እኔ ብቻ ለምን በሚል ወጣቶች ከዛ ህይወት እንዲወጡ፣ መውጣት እየፈለጉ መውጣት የከበዳቸው መንገዱን እያሳየዋቸው ወር ደግሞ እንትን እያልኩኝ ይገኛለሁ።
እንግዲህ ሱሰኝነት ስንል ለሱስ መገዛት ተገዥነትን፣ ግዞትን ነው የሚያሳየው እና የምንገዛበት ደግሞ ምክንያት ይኖራል። ሁላችንም ጋር የየራሳችን የሆነ ምክንያት ይኖራል። እንደ ሱሱም እንዳለንበት environment ም ማለት ነው። እና አንተ እንዴት እንግዲህ በሱሱ አንድ አመት ያክል addicted ሁነህ እንደቆየህ ስትነግረን ነበር እና እንዴት ወደዚህ ልትገባ ቻልክ? ከዛስ በኋላ ያለው ሁኔታ፣ ወጥተህ ወጣቶችን የማነቃቃት፣ የግንዛቤ ማስጨበጫ ስራዎችን የመስራት፣ እንዴትስ መውጣት እንደሚችሉ የመንገር የማድረግም ስራ እየሰራህ ነው ያለው እና እስቲ አንተን፣ ምክንያቱም ከአንተ በጣም ብዙ ሰዎች ሊማሩ ይችላሉ እና እንዴት ነበረ የገባኸው? ከዛስ በኋላ እንዴት ልትወጣ እንደቻልክ?
እኔ ያው እንደነገርኩሽ ያው ከመጽሐፌ በኋላ ነው። Fire age ማለት በጣም ከባድ ጊዜ ነበር። 18 ዓመቴ ነው እና መጽሐፌን ከሸጥኩኝ በኋላ ገንዘቡን ለጥሩም ለመጥፎም ዓላማ ተጠቀምኩበት።
ማለት የቤተሰቦቼን ካርታ ካስመለስኩ በኋላ እኔ ወደ ሱስ ገባሁ። መጥፎ ጓደኛ ወደ ህይወቴ መጣ። ስፖርት ምናምን ጀምሬ ነበር በሰአቱ እና ልክ እነሱ ከመጡ በኋላ ራሴን ሱስ ውስጥ አገኘሁት። እና መውጣት በጣም ከባድ ነው። በነገራችን ላይ ከሱስ መውጣት እንዲህ ቀላል ነገር አይደለም። ግን አንዳንዴ ራስን ማሳመን ይጠይቃል። ይሄ ነገር አያስፈልገኝም፣ አይጠቅመኝም ብለው ማመን አለባቸው። ገብቶሻል? እና ያው ገንዘቡ ስለመጣ ነው እኔ ወደ እዛ የገባሁት። ገብቶሻል? ገንዘቡ ግን ጠቅሞኛልም ጎድቶኛልም። አንድም ትልቅ ነገር ሰርቼበታለሁ፣ ሁለት ደግሞ ራሴን አጥቻለሁ፣ አጥቼ ነበር። እና አንዳንድ ሰዎች፣ ወጣቶች ማለት ወደ ሰዎች ወደ ሱስ የሚገቡት በብዙ ምክንያት ነው። ብዙ ምክንያት በሀዘን ይገባሉ። እንደገና more በአቻ ግፊት፣ ተቀባይነት ለማግኘት፣ በብዙ በብዙ case በሀዘን እንዳልኩሽ እና ከዛ ነገር ያ ነገር ምንም አይጠቅምም። By the way addiction ምንም በቃ ማንንም ምንንም ማንንም ምንም አይጠቅምም። እና ከዛ ነገር ያው ራሳቸውን ማግለል መውጣት አለባቸው። መውጣት እንዴት ይቻላል ያልሽኝ ጥያቄ፣ እንዴት መውጣት ይቻላል ያልሽኝ፣ አንድ ለምንድነው ማለት እንደነገርኩሽ ቅድም በአቻ ግፊት ነው ይህን ነገር አብዛኛው ሰው የሚጀምረው። ማለት ከዛ ከሰውዬ ጋር ለምንድነው የምገናኘው፣ ለምንድነው የምገናኘው ብለን ራሳችንን እንጠይቅ። ሱሳም የሆነ ሰው መጀመሪያ ማድረግ ያለበት ወደ ሱስ ያስገባውን ሰው ለምንድነው ከዛ ሰውየው ጋር የምገናኘው፣ በምን ምክንያት ነው የምገናኘው? ከዛ በኋላ ሁለተኛ ራሱን በቃ addicted መሆኑን ማመን አለበት። የምንም ነገር አሉታዊ ነገሮች አይጠቅሙም። የአሉታዊ ነገር ልምድ ካለበት አዎ እኔ የዚህ ነገር ልምድ አለብኝ ስለዚህ ሱሳም ነኝ ብሎ ራሱን ማሳመን። ከዛ በኋላ ምንድነው ማድረግ ያለበት? Spiritual ቦታዎች መገኘት። የመጀመሪያውና ጠቃሚው important ኡ ነገር spiritual ቦታ መገኘት ነው። በቃ ጥሩ ቦታዎች እነዚህ ስፖርት መስራት፣ ወጣቶች ማዕከል፣ ስፖርት መዝናኛ፣ እንደዛ አይነት ቦታ መገኘት። ሌላኛው ደግሞ ጥሩ ጓደኛ መያዝ፣ ከዛ ነገር ሊያወጡ የሚችሉ ሰዎችን መፈለግ፣ አካባቢያችን ላይ ጥሩ ሰዎችን፣ ጥሩ ጓደኞችን መፈለግ፣ ከዛ ነገር እኛን ሊያወጡ የሚችሉ addicted ያልሆኑ አላ ስፖርት የሚሰሩ or መንፈሳዊ ቦታዎች ላይ የሚሄዱ ሰዎችን መቅረብ፣ ከነዛ ሰዎች በቃ መራቅ አለብን። Addicted ከሆነ ሰው መራቅ የመጀመሪያውና ጠቃሚው ነገር ያ ነው። ከዛ በኋላ ለራሳችን ጥሩ አመለካከት ሊኖረን ይገባል። ራሳችን ጥሩ አመለካከት ካለን፣ ራሳችንን ከወደድን ራሳችንን የሚጎዳ ነገር አናደርግም። ሰው ከፍሎ እንዴት ራሱን በመጠጥ ይጎዳል? ከፍሎ እንዴት ራሱን በሲጋራ ያቃጥላል? ሰው ራሱን ሲወድ፣ ለራሱ ጥሩ አመለካከት ሲኖረው ራሱን አይጎዳም። እንደዛ ማድረግ የመሳሰሉት ናቸው። እና እንደዛ ይህንን መንገድ ከተጠቀመ አንድ ሰው ከሱስ መውጣት ይችላል። ራሱን በስፖርት develop ማድረግ፣ መንፈሳዊ spiritual ቦታዎች መገኘት፣ ራሱን በሙዚቃ enjoy ማድረግ፣ ከ social media መራቅ፣ ከህብረተሰቡ ጋር relationship መፍጠር ማጠናከር፣ ወጣቶች ማዕከል እንዳልኩሽ እንደዚህ አይነት ቦታዎች በመገኘት አንድ ሰው ከሱስ መውጣት ይችላል።
እንግዲህ ስለ ራስህ ስትነግረን ነበረ ስለገባህበት ምክንያት። እና አንዳንድ ጊዜ ብዙ በሱስ ውስጥ ያሉ ወጣቶች ወይም ሰዎች ወይም ደግሞ ይሄ የሱስ ህይወት ውስጥ ያሉ ሰዎች ብዙ ጊዜ መንስኤያቸውን ወይም ደግሞ ከዛ ነገር እንዲነቁ የሚያደርጋቸውን ያቺ ዋናዋ point የምንላትን ነገር አያውቁትም። ምክንያቱም እንዳልከው በጣም በተለያየ መንገድ ነው እዛ ሱስ ውስጥ ራሳቸውን ደብቀው ወይም ሸሽገው የሚያገኙት የሆነ time ላይ። እና አንተ ግን እንዳልከው ይሄ በአቻ ግፊት ወይም ደግሞ አጠገብህ ያለ ሰው ወደ ሱስ እንድትሄድ፣ ወደዛ ዓለም እንድትሄድ የሚያደርግህን ምክንያት አውቀህበታል። እና እንዴት ነው ያቺን point፣ ያቺን ነጥብ ወይም ደግሞ ያንን ነገር እንዴት ነበር ልታውቅ የቻልከው? ወይስ more አሁን አብዛኛውን ጊዜ እንደ መጠን አለው አይደለ? ማለት የሱስ ህይወት ውስጥ በጣም ጠልቆ የገባና ገና ጅማሮ ላይ ያለ እኩል የሆነ ውጤት አይኖረውም። እና ከማሰብም አንፃር በዛ መልኩ እንዲረዱትም ስለምፈልግ ነው የሚመለከቱ ሰዎች። ስለዚህ አንተ ያቺን point እንዴት ነበር ልታውቃት የቻልከው? እንዴትስ ነው ከዛ በኋላ ወደ ራስህ የመመለሻ መንገዶችን ለማምጣት የሞከርከው?
አዎ፣ ሰው by the way የሆነ ጊዜ ላይ ነው የሚገባው ያ ነገር፣ ማለት ያ ነገር እንደተቆጣጠረው የሚገባው የሆነ ወቅት አለች። ያቺን ወቅት ያቺ ወቅት ስትደርስ ነው የሚረዳው፣ understand የሚያደርገው። እና እኔ በሱስ ዓለም ሆኜ ብዙ ነገር አበላሽቻለሁ። ገባሽ? ከዛን ካፌ ሁሉ ተዘግቶ ነበር። የሚገርምሽ እቃ የገዛሁት እቃ እንዳለ ሆኖ ስራ ሳልሰራ አቁሜ ማለት ነው። ከዛን እቃዬን እቤት ካስገባው በኋላ ቆለፉበት። አንድ class እንትን ብለው ቆለፉና እኔ በቃ ግራ ገባኝ። ከዛን ብር አጣው። ስራ ልክ እንዳቆምኩኝ አሁን እዚህ አዲስ አበባ ልጀምር ነው ብዬሻለሁ። ብር አጣውና የማዘርን ወርቅ ከሳጥን ውስጥ ወስጄ ሄድኩኝ። ወጣውና ልሸጥ እንትን አልኩኝና ከበደኝ። ማለት እዚህ ደረጃ ደርሻለሁ ማለት ነው ብዬ ራሴን ጠየቅኩኝ። ማለት እስከዚህ ደረጃ አስበሻል? ወርቅ ወስጄ የማዘርን ወርቅ ወስጄ ለመሸጥ ማሰብ እኔ ማሰብ አይደለም እነዛ እኔ በቤተ ክርስቲያን ያደግኩት ወንጌሉን እያስተማርኩት ምናምን አለ ለልጆች እያስተማርኳቸው ምናምን በዛ መንገድ ነው ያደግኩት። እና ራሴን ጠየቅኩኝ። እኔ እንዲህ ነበርኩ ብዬ ራሴን ጠየቅኩኝ። አልነበርኩም እኔ አይደለም የማዘርን በጣም ገረመኝ። ነገ አሁን ዛሬ ማዘርን ከወሰድኩኝ ነገ የሰውን አልምርም። ስለዚህ ይሄንን ነገር ማቆም አለብኝ። በቃ አምላኬ ሆይ አግዘኝ ብዬ ሄጄ ቤተክርስቲያን ሄጄ ከጸለይኩኝ በኋላ መጣውና እቃዋን መለስኩላት። የፋዘር ስጦታ ነው፣ መለስኩላት። ከዛ በኋላ ነው በቃ ራሴን ማየት የጀመርኩኝ። ኋላ ከጸለይኩኝ በኋላ ያው ጸሎቴ ሰምሮልኝ ሰዎች ጀማ የኛ ጀማ ማለት ነው መግፋት ጀመሩ። የኔ ጀማዎች ልገዛ ስሄድ በቃ ጫት የለም ምናምን አለ። ገንዘብ ሰጥቻቸው ገንዘቤን ወስደው አልሰጥም የለም ጫት ምናምን ፋውል መስራት ጀመሩብኝ። ሌላ ቦታ ሄጄ ስሞክር እያለ የለም ማለት ጀመሩ። አልገባኝም እኔ በሰዓቱ ገብቶሻል። ሙሉ በሙሉ እየሆነ ያለው ነገር አልገባኝም። 2 ቀን ምናምን አሞኝ ነበር። ቤት ገብቼ ተኛሁ። 2 ቀን ሙሉ ታመምኩ። ራሴ ሊፈነዳ ከዛ በሶስተኛው ቀን ወጣውና መጠጥም ሱስ አለብኝ ብዬሻለሁ። መጠጥ ስሞክር አቅለሸለሸኝ፣ አዙሮ አጥወልውሎ ሊደፋኝ መጠጡ ማለት ነው። ከዛ በኋላ እየሆነ ያለው ነገር ምንም አልገባኝም ነበር። ምን እየሆነ ነው ብዬ ራሴን ጠየቅኩና በቃ እስቲ ብዬ ገባውና ተኛው ምናምን። ከዛ መንፈሳዊ መጽሐፎች ማንበብ ጀመርኩ። ራሴን ማየት ጀመርኩ። ከዛ በኋላ መጽሐፍ ቅዱስ አንብቤ አላውቅም። በፊት የማነበው ሳይኮሎጂ አልኩኝ፣ ሳይንስ ምናምን ፍልስፍና እንደዛ መጽሐፍ ነበር ድሮ ማነበው። ከዛ አሁን መንፈሳዊ መጽሐፍ ማንበብ ጀመርኩ ምናምን። ከዛ በኋላ እዚህ አጋጣሚ እንትናን ሚኪን አመሰግናለሁ። በተለይ ሚኪ የሰጠኝ መጽሐፍ በጣም ጠቅሞኛል። ሚኪያስ ደስታ ከልብ አመሰግናለሁ። አባዶን የሚባል መጽሐፍ የጋሽ መምህር ግርማ፣ ቄስ ጋሽ መምህር ግርማ በጣም ከልብ አመሰግናለሁ። አባዶን የሚባለውን መጽሐፍ በጣም በቃ ትውልድን የሚያንጽ በጣም የሚገርም መጽሐፍ ነው። ራሴን ማየት ጀመርኩኝ በዛ ውስጥ፣ በመጽሐፍ ውስጥ ራሴን አየሁ። በቃ መመለስ አለብኝ ብዬ ወሰንኩ። ከዛም በቃ ራሴን በስፖርት ቤት ውስጥ ሆኜ ስፖርት መስራት ጀመርኩ። መንፈሳዊ መጽሐፍ እዛ በቃ እንደዛ እያደረኩ ራሴን ለመለወጥ ለማሻሻል ሞከርኩ። ፈጣሪም አገዘኝ። ያው መጀመሪያ ፈጣሪ አይሰማኝ እሱ ረድቶኛል። ከዛ ነገር ሙሉ በሙሉ ወጣሁ። እና ማለት ብዙ ሰው በብዙ ምክንያት ነው የሚወጣው። እና የሆነ አንድ ወዳጄ የእኛ ቲቪ ላይ ስልኬን አግኝቶ ደውሎልኝ ነበር። ገረመኝ። ማለት 20 አመት ሙሉ ሲጋራ ያጨስ ነበር። 20 አመት ሙሉ። እና እዛ ሚስቱ አብራው ነው ያለችው። ሰውየው ገንዘብ አለው ምናምን፣ ሆቴሎችም አሉት ምናምን። እዛ አንድ ቀን አጋጣሚ drive እያደረገ ለሰርግ እየወጡ ነበር ከአዲስ አበባ፣ drive እያደረገ ለምሳ ወረዱ። መኪና ውስጥ ልጆች ምናምን አሉ። ለምሳ ወረዱና እነሱ ምሳ ሲበሉ እሱ ሲጋራውን ሲምግ ነበር። ሲጋራውን ምጎ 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 አለ። በኋላ ገቡ ልጆች፣ ህፃናት ገቡና እሱም ገባ። ሲገባ እፍ ግሙ ገባ አሉት። እፍ ግሙ ገባ ሲሉት ተሰማው። እዚህ ውስጥ ቀረ ያውቃል። ለካ ግም ነኝ ብሎ ራሱን አገናዘበ። 20 አመት ሙሉ ግም ነበርኩ፣ 20 አመት ሙሉ እየተግማማው ነበር ለካ ስኖር የነበረው ብሎ ራሱን ጠየቀ። ለካ ጓደኞቼ የራቁኝ በዚህ ምክንያት ነው። ብር አለው፣ መኪና አለው፣ ምን አለው፣ ግን ሰው የለው። ራሱ ንጽህናውን አይጠብቅም ነበር እና ከዛም በቃ ተሰማው። በዚህ አጋጣሚ by the way ይህ ታሪክ አስፈቅጄው ነው እየነገርኳቸው ያለሁት። እና ለካ ግም ነበርኩ ብሎ ሄዶ ሚስቱን ይቅርታ ጠይቃት። ይህንን ጉዴን ችለሽኝ 20 አመት ሙሉ ከኔ ጋር ስለኖርሽ አመሰግናለሁ እና ይቅር በይኝ በድዬሻለሁ። 20 አመት ሙሉ ምንም ሳትይኝ ስለቻልሽኝ ከልብ አመሰግናለሁ። ከእንግዲህ ሱስ የሚባል ሲጋራ የሚባል ነገር አልነካም አልደርስም ብሎ ማለላት።